ቆንጆ አድርጌ anniversary እና አከብራለሁ። ዝም ብሎ ጨለማ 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 ብቻ ነገር ማየት የሚወድ ሰው አለ። ብዙ ሰዎች ላይ ብቻም ሳይሆን ከብዙዎቹ አንዷም እኔ ነኝ። አንዳንዱ ደግሞ በራሱ ስንፍና ልክ ሰውን ስለሚሰፋው ህይወትም እንደዛ ነው። ፍቅር ይዞትም ሊሆን ይችላል እና በደም የኔ ልጅ ነሽ ብላ ብትመጣ አንዷ ወይ ቢመጣ እውነት የምቀበል ይመስላል? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? ሰላም ናችሁ? የገኒ ሀሳብ የተሰኘው እንግዲህ ተወዳጅ ፕሮግራሜ ዛሬ ጥቂት ጥያቄዎች መጥተዋልና ገኒ ልትመልሽ ይገባል ሲሉ ማናጀሮቼ እሺ ብዬ ልመልስላችሁ ተቀምጫለሁ። በነገራችን ላይ ባለፈው እንግዲህ የልቤ ነው የተሰኘው ዩቲዩብ ቻናሌ hack ከተደረገ በኋላ በጣም ብዙ ሰዎች የጠፋ ቻናሉ ምን ሆኖ ነው የተዘጋው፣ የት ነው ያለው፣ ጠፍቷል፣ አይታይም ምናምን እያላችሁ ብዙ ተጨንቃችሁ ልካችሁልኛል እና ስለ ጭንቀታችሁ ስለ ሀሳባችሁ በጣም አመሰግናለሁ። Communicate አድርገን ተጻጽፈን ብዙ ውጣ ውረዶችን ካለፍን በኋላ ዩቲዩብ ቻናላችን ተመልሶልናል። ስለነበራችሁ በጣም አመሰግናለሁ። ስላበረታታችሁኝ አመሰግናለሁ። አዲሱን ዩቲዩብ channel subscribe አድርጋችሁ አብራችሁ ስለነበራችሁ በጣም አመሰግናለሁ። በሁለቱም ቻናል ቆንጆ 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 content ይዤላችሁ እመጣለሁ። የሰማችሁ ነገር ስለምትጠይቁኝ፣ ስለምትልኩልኝ፣ ስለምጽፉልኝ እጅግ በጣም አመሰግናለሁ። አሁንም ጥያቄ ካላችሁ እኔ እንድመልስላችሁ የምትፈልጉት የቤተሰብ፣ የልጅ አስተዳደግ፣ የምትፈልጉትን አይነት ጥያቄ ከፖለቲካ፣ ከሃይማኖት፣ ከዘር ውጭ የሆኑ ጥያቄዎችን ሁሉ መመለስ እንደምችል መግለጽ እፈልጋለሁ። በ0905 83 22 83 ላይ መልእክታችሁን በዋትሳፕ፣ በቴሌግራም እና ቫይበር በጽሁፍ ላኩልን። ብትፈልጉም በድምጽ መላክ ትችላላችሁ ማለት ነው። ዛሬ እንግዲህ ለገኒ ሀሳብ የመጣው ጥያቄ ምንድን ነው? እስቲ እንስማው።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። ባልደረባዬ ሄቨን ትባላለች። እስቲ ምንድን የመጣው ጥያቄ ባልደረባ?
የመጀመሪያ ጥያቄያችን፣ ሰላም፣ እኔ አዲስ ስራ ጀማሪ ነኝ። አዲስ ስራ በጀመርኩ ቁጥር ከጓደኛዬና ከቤተሰቦቼ አትችይም፣ ይህ አይሆንም፣ አያዋጣም ይሉኛል። ይህም በተደጋጋሚ ሲሉኝ ከምሬ ማልችል እየመሰለኝ ነው እና በዚህ ጉዳይ ላይ ሀሳብሽን።
እንዲህ አይነት ችግር በተደጋጋሚ ብዙ ሰዎች ላይ አለ። በነገራችን ላይ ብዙ ሰዎች ላይ ብቻም ሳይሆን ከብዙዎቹ አንዷም እኔ ነኝ፣ ምስክር መሆን እችላለሁ። የትኛውም ነገር ሲሰራ ብዙ ሰዎች አክብደው ነው የሚነግሩን። አያዋጣም፣ አያስኬድም፣ ብዙ አያራምድም፣ ያከስራል። የሆነ ቦታ ላይ ወገቤን ብለን እንድንቆም የሚያደርጉ ሰዎች አሉ። አውቀውም ሳያውቁም የሚያደርጉ ሰዎች አሉ። አንዳንዱ ያው ዝም ብሎ ሁሉ ነገር መቃወም የሚወድ ሰው አለ በተፈጥሮ። ይሄ አይሆንም፣ አይቻልም፣ ይበላሻል የሚል ሰው፣ ዝም ብሎ ጨለማ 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 ብቻ ነገር ማየት የሚወድ ሰው አለ። አንዳንዱ ደግሞ በራሱ ስንፍና ልክ ሰውን ስለሚሰፋው ይመልስልናል። ራሱ የማይችለውን ነገር ሌላ ሰው የሚችለው አይመስለውም። ራሱ በትዕግስት መሄድ የማይችልበትን ነገር ሌላ ሰው በትዕግስት ይሄድበታል ብሎ ስለማያስብ ይሄን ነገር ያደርጋሉ። እና እኔ ለምሳሌ የገኒ ቤተሰብ reality show ን ገና ሲጀምር እንግዲህ በጣም ብዙ ስልኮች ተደውለውልኛል። ብዙ ጓደኞቼ፣ የቅርብ ጓደኞቼ፣ ሙያ ውስጥ ያሉ ሰዎች፣ የቅርብ ሰዎች፣ ከቤተሰቦች፣ ከወላጆች፣ ከቤተሰቦቼ በስተቀር 50% ተቃውሞ ነበር በትንሹ። አያዋጣሽም፣ አያስኬድሽም፣ ምን ማለት ነው? ያልተለመደ ነገር መጀመሪያ በራሱ በጣም ብዙ ተቃውሞ አስነስቶብኝ ነበር። እኔ አንድ ሰው አልሰማውም። Comment ኡንም አንድ comment negative comment ኦችም ነበሩና እነኝህ comment ሲያዩ ይኸውላችሁ ይኸውልሽ በዚህ ሁኔታ ምንም ልትሄጂ አትችይም ነው ይሉኝ የነበረው። እና comment እኔ comment more ያጠነክራል ብዬ አስባለሁኝ እንጂ comment ይሰብራል ብዬ ስለማላስብ ሙያ ውስጥም ስለቆየሁበት እኔ ምንም የሰማሁት ሰው የለም። የራሴን ብቻ ውስጤን አዳምጫለሁ። ውስጤ ትክክል ነሽ ብሎኛል። እንደሚያስኬደኝ ልቤ ነግሮኛል። እንግዲህ ልብ ሲነግር ፈጣሪን በደንብ ነግሯል ማለት ነው። እና የውስጥን የልቤን አዳምጬ ቀጥዬ ይኸው አምስተኛ ዓመት በቅርቡ ቆንጆ አድርጌ anniversary አከብራለሁ ከቤተሰቦች ጋር ብዬ ፕላን አድርጌያለሁ። ውጤታማ ሆኜ ነው እስካሁን ድረስ የቤተሰቤን reality show እያሳዩ ያለሁት። በዚህ ውስጥ ደግሞ በርካታ ሰዎችን እያሳደግን በርካታ ቤተሰቦችን እንደገና እያነጽን ነው የምንገኘው። የእኛ ቤት አኗኗር፣ የእኛ ቤት management ሌሎቹ ጋርም እየተጋባ ያለበት ሁኔታ ስለማይ ለእኔ በጣም ደስተኛ አድርጎኛል። So ወደ እህቴ ጥያቄ ስመጣ ምንም ነገር ስንጀምር መጀመሪያ ከራሳችን ጋር እናወራ፣ አቅማችንን በደንብ እንወቀው። ሳንሞክር መድከም የለብንም።
ማንም ሰው የማይችለውን ነገር አያመጣበትም እና በተፈጥሮ የማናቅ ሰነፎች አይደለንም። ሲፈጥረን ፈጣሪ ማለት ነው ሁሉንም ሰው እኩል አድርጎ ነው የፈጠረው እና ያን አቅማችን የማውጣት ያለማውጣት ጉዳይ፣ የድፍረትና ድፍረት የማጣት ጉዳይ ነው ውጤት ላይ ሁላችንም እየለየን ያለው እንጂ ያለመቻል አይደለም። ቤተሰብም ቢልሽ ጓደኞችም ቢሉሽ መጀመሪያ እኔ እችላለሁ ወይ፣ ያስኬደኛል ወይ የሚለውን ነገር የተወሰነ hint ካገኘሽ ሞክሪው። ማንም ሰው እየወደቀ እየተነሳ ነው የሚያድገው። Like ለምሳሌ ህፃን ልጅ ገና እንግዲህ ብድግ ብድግ ሲል አስሬ ይወድቃል፣ ይጋጫል፣ መሬት ላይ ይወድቃል፣ ደፍ ደፍ እያለ ይሞክራል፣ እንደገና ይሞክራል። ከዛ ጠረጴዛ ይዞ ይነሳል፣ ከዛ ሶፋ ተደግፎ ይነሳል፣ ከዛ ቀስ ብሎ ደፍ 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 ብሎ ይወድቃል። እንደዚህ እያለ መጨረሻ ላይ ይቆማል። ይሄ ነው ህይወትም እንደዛ ነው። እንግዲህ ልጅ እንግዲህ አስብ፣ ከመኝታ ብሎ፣ ከዛ ቀና ብሎ፣ ከዛ ሲቀመጥ፣ ከዛ ሲንደፋደፍ፣ ሲነሳ፣ እነኚህ ሁሉ step ኦች ለመቆም ከሰው እኩል ቆሞ ለመሄድ የሚያደርገው ጥረት ነው። እንግዲህ ይሄ ህፃን ልጅ እንግዲህ ይሄን ነገር ደከመኝ ብሎ አያቆምም ወይ አትችልም ተብሎም አይቆምም። ወይ አትችልም ትወድቃለህ ቢባል ይሄ ልጅ አይቆምም፣ ጭራሽ ድጋሚ ይሞክራል። ምክንያቱም መነሳት ይፈልጋል by default። So የሰው ልጅም እንደዛ ነው። እያንዳንዱን ነገር መሞከር መቻል አለብን እና ከውድቀትም ውጤት አለ ብዬ ነው የማስበው። በሚመጡ ነገሮች መደንገጥ አያስፈልግም ባይ ነኝ እና የተወሰኑትን መስማት የሚገባን እንሰማለን። ራሱ በቃ ይነግረናል እኮ፣ መስማት የሚገባንን ያህል ሰምተን መነሳት አለብን። አንዳንድ ጊዜ በቃ ይህን ስራ ለምንድን ነው የምትሞክሪው? ምንም እኮ አያዋጣሽም፣ የትኛውም ያህል አያስኬድሽም ብሎ ግን ቁጭ ብሎ ቤት አብሮ ከአንቺ ጋር ሰው ሲያማ የሚውል ሰው፣ ቀመጭ የሚያደርግሽ ሰው አለ። አንድ ነገር በህይወትሽ ውስጥ add የማያደርግልሽ የማይጨምርልሽ ሰው እስከሆነ ድረስ just ራስሽን አዳምጪ ብዬ ነው የማስበው። ምንም ነገር ከመሞከር ነው ከፍ የሚደረገው። ምንም ነገር አንድ ብለን ስንቆጥር ነው ሁለት፣ ሶስት፣ አራት፣ አምስት እያልን የምንሄደው እና ከዜሮ መጀመር በጣም ትልቅ ነገር ነው ብዬ ነው የማስበው። እና ራስሽን አዳምጪ፣ ልብሽን አዳምጪ። ከራስ ጋር ግጭት ውስጥ ወይ ከራስ ጋር ጭቅጭቅ ውስጥ መግባት ሳይሆን መሞከር ነው፣ የሚቻለውን ያህል መሞከር ነው። ከማሰብ ይጀምራል መሞከር። ሰው ካሰብሽ፣ ከፈለግሽ፣ ካቀድሽ ወደ ተግባር መሄድ ያንቺ ፋንታ ነው ብዬ ነው የማስበው። እና አንዳንዴ ሽባ የሚያደርጉ ሰዎች ራሳቸው ምንም መስራት የማይችሉ፣ ስንፍና በጣም ያለባቸው ሰዎች ናቸው። እና የሚመክርሽንም ሰው ማንነት በደንብ ሰው ውሎን ይመስላል የሚባለው ለምንድን ነው? በጣም የሚሰሩ ሰዎች ጋር፣ creative የሆኑ ሰዎች ጋር፣ energy ያላቸው፣ ቀን ከሌት በቃ ለፍተው ደክመው ምናምን መንቀሳቀስ የሚችሉ ሰው ጋር ለምን ይመስላቸዋል የተጠጋ ሰው ድንገት ከፍ የሚለው? ሰው ውሎውን ስለሚመስል ነው። ስለዚህ ውሏችን ሁልጊዜ የእኛን ህይወት ይለውጠዋል፣ ዝቅም ከፍም ያደርገዋል ብዬ ነው የማስበው። እና በመጀመሪያ ውሎሽን ምረጪ ማለት ነው የምፈልገው። ይሄ የኔ የገኒ ሀሳብ ነው። የእናንተ የተመልካቾች ሀሳብ ምንድን ነው? እንግዲህ ለእህታችን በ comment ላይ የየራሳችሁን የህይወት ልምድ ብታስቀምጡላት ደስ ይለኛል፣ ከፍ ያደርጋታል ብዬ ነው የማስበው። እና መልካም እድል ለጥያቄ። ሁለተኛው የገኒ ሀሳብ የመጣ ጥያቄ ምንድን ነው?
ሰላም ገኒ፣ ልጄ 12 አመቱ ነው እና ለአይኑ ጠላኝ፣ ሊያናግረኝ አይፈልግም እና በዚህ ጉዳይ ላይ እንድታግዥኝ ሀሳብሽን።
እኔ እዚህ ጥያቄ ላይ መልሼ መጠየቅ እፈልጋለሁ። ልጆች ድምጻቸው መቀየር ሊጀምር አካባቢ 11፣ 12፣ 13፣ 14 እስከ 18 ድረስ፣ እስከ 17 ድረስ ያለው እድሜ በጣም ነው የሚለዋወጠው። እንደ ስስት ነው የሚለዋወጡት። የፍላጎት ለውጥ አለ፣ የማህበራዊ ግንኙነት ለውጥ አለ። ትምህርት ቤት እንግዲህ የሚሰማው ነገር ይኖራል። ከጓደኞቹ ጋር ራሱን ሊያወዳድር ይችላል። የ physical ለውጥ ይመጣል፣ የሆርሞን ለውጥ ይመጣል፣ የፍላጎት ለውጥ ይመጣል። በጣም ብዙ እነሱ ራሳቸው በዛ እድሜ control ማድረግ የማይችሉት በጣም የብዙ ነገር ለውጥ አለ። ስለዚህ በዚህ ውስጥ እኛ ወላጆች በጣም conscious መሆን፣ በጣም ንቁ ሆነን ልጆቻችንን መከታተል መቻል አለብን። ለምንድን ነው ላይኑ የጠላኝ? ለምንድን ነው የሚቆጣው? ለምንድን ነው ከኔ መራቅ የሚፈልገው ብለን ማሰብ መቻል አለብን። ይህን ስናስብ እንዴት manage እያደረግን ነው? እንዴት እየቀረብን እያወራን ነው? ምን ያህል ውሎውን አዳሩን ስሜት ለውጡን በየጊዜው ለማውራት ለመነጋገር ግልጽ ሆኖ እንዲነግረን ምን ያህል ፈቅደናል ልጃችንን? ልጆች በዚህ ጊዜ attention በጣም ይፈልጋሉ። እጅግ በጣም attention ይፈልጋሉ። ትንሽ attention ሲያጡ በጣም ነው የሚቆጡት። ትልቁን conflict ያለው ዋናው የቤቱ ትልቁ የግጭት ከቤት አጋዦች ጋር እና ከ family ጋር ያለው ግጭት የሚነሳው ከ10 እስከ 16 ያሉ teenager ኦች ያሉበት ቤት ነው። ለምን መሰለህ? ምንም ነገር ማድረግ ይፈልጋሉ። No መባል አይፈልጉም። Emotional ነው የሚሆኑት። ይቆጣሉ፣ ይሳደባሉ፣ ዕቃ ያጠፋሉ። መብቴ ነው የሚለውን ነገር ማሳየት ስለሚፈልጉ ብዙ ጊዜ የስሜት ለውጥ በጣም ስለሚፈራረቅባቸው እነሱ ራሳቸው ይሄን control ማድረግ አይችሉም። So control ማድረግ የምንችለው እኛ ነን። ቀርቦ በማናገር፣ በማቀፍ፣ ዛሬ ውሎክ ምን ይመስላል ትምህርት ቤት፣ ዛሬ ጓደኞች ጋር እንዴት ነበር የዋልከው፣ ትምህርት እንዴት ነው፣ ፈተና ስትፈተን ውጤቱ እንዴት ነበር፣ ዛሬ ስትፈተን ምን ምን ሰርተሃል፣ እንደዚህ ያለ attention በተለያየ መልክ እንሰጣቸው ይገባል። አሁን ለምሳሌ attention ትምህርት ቤት ሄደህ ምን አደረክ፣ እንዴት ነበር ፈተናው ከጓደኞች ጋር ስንል እኛ የምንፈልገውን ስለ ልጃችን የትምህርት management፣ የፈተና አሰራር ምናምን ስንጠይቀው ልጃችንን የእሱንም ውስጡ ያለውንም ጭንቀትም ውስጡ ያለውንም እውነትም በተለያየ መልክ እናገኘዋለን። So እህቴ ምን ያህል ልጅሽን አዳምጠሽዋል? እርግጠኛ ነኝ ዛሬ ዋልኩበትን ላወራሽ ስልሽ ዞር በል ልትይው ትችያለሽ። ደክሞሽ ሊሆን ይችላል፣ ወይ ሰልችቶሽ ሊሆን ወይ ተበሳጭተሽ ሊሆን ይችላል።
So ይሄን እዚህ እድሜ ላይ ያሉ ልጆች ለዚህ ነው ብዙ ጊዜ ከቤታቸው ጥለው የሚወጡት። ጎዳና ላይ የወጡ ልጆች ብዙዎችን ካየን ከ9 እስከ 17 አካባቢ የተለየ የወላጆቻቸውን ያጡ ካልሆኑ በስተቀር በዚህ እድሜ ልጆች ይወጣሉ ከቤታቸው። Because ከባዱ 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 transition time ነው ይሄኛው። ለወላጅም ከባድ ነው በነገራችን ላይ። ወላጅ ራሱ በጣም የሚበሳጭበት፣ ግራ የሚጋባበት፣ ከልጁ disrespect ክብር የማጣት ሁኔታ የሚያይበት በጣም ከባዱ ጊዜ ነው። እና ይሄ የእድሜ ጉዳይ የሆርሞን ለውጥ መሆኑን ስናረጋግጥ ግን ልጃችንን በትዕግስት፣ በፍቅር በማቅረብ፣ በማናገር፣ በማወያየት፣ በመምከር ልጃችንን መመለስ እንችላለን ብዬ አስባለሁ። እና ወላጆች ልጆቻቸውን ካጧቸው በኋላ ወደ ውጭ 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 ማለት ሲጀምሩ ነው የሚነቁት። ልጅ ውጭ ውጭ ሳይወጣ መያዝ ይቻላል። ቤት ውስጥ በፍቅር መያዝ ይቻላል። እናቴ አትመጭም፣ እናቴ ናፍቀሽኛል፣ እናቴ አብረሽ ልተኛ፣ እናቴ እቀፊኝ፣ እናቴ ፀጉሬን ዳብሽኝ፣ የእናቱን ጠረን ሲለወጥ የሚያውቅ ልጅ እንዲሆን የሚሆነው ብዙ ጊዜ ወላጆች ስንቀርባቸው ነው ልጆቻችን። So ልጅሽ የአንቺ ጠረን እንኳን ሲለወጥ ማወቅ መቻል አለበት። That much አንቺ ልጅሽን መቅረብ መቻል አለብሽ። ከወለድን በኋላ ከልጅ በላይ ምንም ነገር በህይወታችን የለም። ትልቁ የኛ ድል፣ የኛ ግብ ከሀብትም ከመልክም ከዝናም ከየትኛውም የበለጠው የልጅ ሙሉ እርካታ የምናገኘው ወላጆች ከልጅ ብቻ ነው። ከልጅ ብቻ ነው። ያሰምርበታለሁ። ከገንዘብም አይደለም፣ ከእውቅናም አይደለም፣ ከመልክም አይደለም፣ ከሀብትም ከምንም አይደለም። በልጅ እንረካለን። በልጅ ደስተኛ እንሆናለን። በልጅ ደግሞ ህይወት መራር ትሆንብናለች። Because ልጆቻችንን በአግባቡ ማሳደግ ካልቻልን ሲኦል ነው የሚያደርጉብን ልጆቻችን። እና life ኣችን ሲኦል እንዳይሆን፣ የእነሱም ቀጣይ ህይወታቸው ሲኦል እንዳይሆንባቸውና እንዳይሰቃዩ፣ ነገ ከፍ እያሉ ሲሄዱ፣ ዓለሙን ሲቀላቀሉ እኛን ወደኋላ ተመልሰው እንዳይወቅሱን ዛሬ ግዴታችንን መወጣት አለብን ብዬ ነው የማስበው። እና ልጅሽን ምን ያህል አቅርበሽ አናግረሽዋል? ምን ያህል አወያይተሽዋል? ምን ያህል ውስጡ ያለውን እውነት ለማወቅ ሞክረሻል? ፍቅር ይዞትም ሊሆን ይችላል። ድንገት sight love የሚባል ደግሞ ክፉ ነገር አለ። በጊዜ ድንገት የሚመጣ እንዲህ አይነት ነገር የሚፈጠርበት ለማንም መናገር ስለማይችል፣ ስለሚያፍርም፣ ውስጡ ስለሚብሰለሰል ቤት ውስጥ ይረብሻል። ዞር በል ስትይው ታስተይዋለሽ። ጊዜያዊ ነው፣ ጠልቶሽ አይደለም። በእርግጠኝነት ግን attention ፈልጓል፣ ከልክለሸዋል፣ ተናዷል፣ ተበሳጭቷል እንጂ እናቱን የሚጠላ የትኛውም ልጅ የለም። እና ልጅሽን ምን ያህል ቀርበሸዋል የሚለውን ነገር ጥያቄሽን በጥያቄ መልሼ ነው የምወጣው። በደንብ አቅርቢው፣ በደንብ ቅረቢው፣ በደንብ አናግሪው። ከዛ በኋላ መልሱን ከራሱ ታገኘዋለሽ። ይህ የኔ የገኒ ሀሳብ ነው። የእናንተ ተመልካቾቻችን ሀሳብ ምንድን ነው? በ comment ላይ ለዚህ ለጥያቄያችን እንድትመልሱላት መግለጽ እፈልጋለሁ። ሶስተኛው ለገኒ ሀሳብ የቀረበ ጥያቄ ምንድን ነው?
እሺ፣ ሶስተኛው፣ ሰላም ገኒ፣ እኔ የ17 ዓመት ልጅ ነኝና በጓደኞቼ ተጽዕኖ የፍቅር ጓደኛ ያዝኩ። እሱም በእድሜ ይበልጠኛል እና ሱስ አለበት እና በሰበብ በአስባቡ ከኔ ብር ይወስዳል። ከቤተሰቦቼ እየሰረኩ ነው እና ይሄን ብር የምሰጠው። በዚህ መሀል ከቤተሰቦቼ ጋር ጸብ ላይ ገባው። ከእሱ ጋር ያለኝን ግንኙነት እንዳላቆም ከጓደኞቼ ማጣት ፈራውኝ። ጓደኞቼን ካጣው ብቸኝነት ስለሚሰማኝ እነሱን ማጣት ፈራው።
ከሱስ ጋር የተያያዘ ፓስተር ቸሬ አንድ ያቀረበው ፕሮግራም አለ። Exactly የትኛው እንደሆነ አላውቅም። በትክክል የትኛው እንደሆነ አላስታውስም። ፓስተር ቸሬ ከሱሰኛ ጋር የተገናኘ ሰው፣ አምኖበት የገባ ሰው በኋላ ቢጠይቅም በኋላ ግራ ቢገባው መልሱ ራሱ ጋር ነው ያለው። ምክንያቱም አንዴ ከሱስ በጣም ሱስ ያለበት ሰው ጋር የገባ ሰው ቁልቁለትን እየተንደረደረ እንደሚሮጥ መቁጠር ነው ያለበት። የቱ ጋር ይቆማል? መቆም እስኪያቅተው ድረስ ግራ ይጋባል። እና አሁን አንቺ ሁሌ ከቤት እየሰረቅሽ በሰጠሽው ቁጥር ልጁን ጭራሽ more ሱሰኛ እንዲሆን እያደረግሽው ነው ያለሽው። እና በተቻለሽ መጠን ከመስጠት ይልቅ በመምከርም የተለያየ ከእሱ ጋር ጊዜ በማሳለፍም እሱን ከዛ ውስጥ ማውጣት የምትችይበትን ነገር መሞከር ነው። ግን እኔ አሁን ለምሳሌ ይሄን ነገር በከለክሎና ባኮርፎ ብለየው ጓደኞችን አጣለሁ ብለሽ የምትፈሪ ከሆነ በጣም ከባድ ነው ይሄኛው። ስለዚህ ልክ እንደ ዋስትና ተይዘሻል ማለት ነው አንቺ በእነሱ ማለት ነው። እና እነሱን አይደለም ማዳመጥ ያለብሽ። ልጅ ያዋጣሻል ወይ፣ እስከ መጨረሻው በትዳር አብረሽ መኖር የምትችይው አይነት ሰው ነው ወይ የሚለውን ነገር በደንብ ልብ ብለሽ ልታጠኚ ይገባል። ያለሽበት እድሜ በጣም በሳል የሆንሽበት እድሜ አይደለም። 17 ዓመት ገና ነው። ገና ከ fire age ገና አልወጣሽም። እና ከቤተሰብ ጋር መጋጨት ሳይሆን ልጁ ምን ያህል ያዋጣኛል፣ ምን ያህል ያስኬደኛል፣ በመሀልስ መሀል ላይ አሰናክሎ አያስቀረኝም ወይ የሚለውን ነገር በደንብ ማየት መቻል አለብሽ። እና ሱሰኛነቱን እያገዝሽ በደንብ እንዲገፋበት ማድረግ ሳይሆን ሱሰኛነቱን እንዲያቆም የምትችይውን ያህል መርዳት ነው እንጂ ያለብሽ። ገንዘብ በሰጠሽው ቁጥር ከባድ ነው። ከዛ እዚህ ጋር conflict አለ፣ እዚህ ጋር ሰው ታጫለሽ። So ራስሽን በደንብ focus አድርገሽ ከራስሽ ጋር በደንብ አውሪ፣ ራስሽን ጠይቂ። የማንበብ አለ፣ ፊልም ማየት ትችያለሽ፣ መጽሐፍ ማንበብ ትችያለሽ። ከቤተሰብ ጋር ያለሽን attachment በይቅርታ መልሰሽ በደንብ ከቤተሰብ ጋር attached ብትሆኝ፣ ቅርብ ብትይ፣ ብዙ external የውጭ environment፣ የውጭ ሰዎች አንቺን ተጽዕኖ አድርገውብሽ የዚህን ያህል ሊያስጨንቁሽ አይገባም ብዬ ነው የማስበው። ምክንያቱም ከዚህ በኋላ ትምህርት አለ። እርግጠኛ ነኝ ወይ 11 ወይ 12 ክፍል ነው የምትሆኚው። ስለዚህ focus ማድረግ ያለብሽ ትምህርትሽ ላይ ነው።
ዋናው እዚህ ጋር ጓደኛ አጣለው፣ እዚህ ጋር እሱን አጣለሁ፣ እዚህ ጋር ቤተሰብ አጣለሁ ሳይሆን እዚህ ጋር አላማዬን አጣለሁ ወይ በዚህ ልጅ ምክንያት፣ በእነኚህ ጓደኞቼ ምክንያት የሚለው ነገር በደንብ አስበሽው ልትወስኝ ይገባል። ግራ ከገባሽ ደግሞ ከቤተሰብ ጋር በግልጽ መወያየት የምትችሉ ከሆነ ከወላጆች ጋር በጉዳዩ ላይ ብታወሪበት የተሻለ ልምድ አላቸው። ምክንያቱም አንቺ ገና 17 ዓመት እነሱ ያለፉበትን ህይወት ገና practice እያደረግሽ ነው፣ ገና እየተለማመድሽ ነው። እነሱ ግን ኖሮ አልፈውታል ያንን ህይወት። ስለዚህ በየትኛውም መልኩ ከአንቺ ከፍ ያለ፣ የተሻለ እድሜ ያለ፣ የተሻለ ልምድ ያለው ሰው ጋር ይህን ጉዳይ ብታወሪው የተሻለ ምክርና ጥንካሬ ይሰጡሻል ብዬ ነው የማስበው። እና ጓደኛን ማጣት ብዙ ሊያስፈራሽ አይገባም። ህልምሽና አላማሽን ማጣት ግን በጣም ሊያስፈራሽና ሊያስጨንቅሽ ይገባል። እነኚህ ጓደኞች የምታያቸው by the way high school ካለቀ በኋላ ዩኒቨርሲቲ አትገናኙ። በጣም የሚገርመኝ ብዙዎች ጋር እስቲ የትኛው ሰው ነው፣ በጣም ጥቂት ካልሆኑ በስተቀር፣ ከ high school ጀምሮ ዩኒቨርሲቲ አልፈን ከዛ በኋላ ስራ ይዘን ከዛ ወልደን ምናምን ጓደኛ የለም። እኔ ይሄን በደንብ አረጋግጥልሻለሁ። የለም። ልክ ሁሉም በየዩኒቨርሲቲ ሲበተን አለቀ። Friendship እዛ ጋር ይቆማል። ሁሉም ትምህርቱ ላይ focus ያደርጋል። ሁሉም life ላይ focus ያደርጋል። ከዛ ወደ ስራው ላይ focus ያደርጋል። ከዛ ወደ ትዳሩ ይላል። ትዝም አትይው ዛሬ የምትጨነቂላችሁ ጓደኞችሽ። So focus on your በቃ plan፣ vision ሽ ላይ focus አድርጊ። ህልምሽ ላይ ትኩረት አድርጊ። ነገ የምትደርሽበት ቦታ ላይ በትምህርትሽ ምን ያህል successful መሆን እንዳለብሽ ከራስሽ ጋር አውሪ። ህልምሽ ነው ትልቁ የአንቺ backup ሽ፣ የአንቺ መጽናኛሽ፣ የአንቺ ጥንካሬሽ የሚለካው በህልምሽ ላይ ነው እና ህልምሽን አተኩሪ። ህልምን የሚያጨልሙ ጓደኞች መቼም ለመቼም ለአንቺ አይበጁሽም። እኔ ድሮ ወላጆቼ ጓደኛ ግፊት ነበረ early age ላይ የማይሆን የፍቅር ግንኙነት ጀምሬ የነበረው እና ከጓደኛ መለየት ሲያቅታቸው ከሀገር አስወጡ። ከክፍለ ሀገር አዲስ አበባ መጥቼ ስመዘገብ ስወጣ ሁሉ አላውቅም። ሚስጥር አድርገውብኝ ማለት ነው። So የመጀመሪያ እርምጃቸው ምን መሆን አለበት? ከጓደኛ መለየት ነው እኔን ጤነኛ ሰላማዊ ሰው ለማድረግ። So ይሄን እርምጃ ባይወስዱ ኖሮ ገነት ዛሬ እዚህ ጋር ተቀምጣ እናንተን ለመምከር፣ አንቺን ለመምከር አትታደልም ነበርና ለቤተሰብ በደንብ ግልጽ ሁኚላቸው። ግፋ ቢል ሳምንት ይቆጡሻል፣ ይሰድቡሻል፣ አንቺ እንዲህ አድርገሽ፣ አንቺ ጎረምሳ ይዘሽ ምናምን ትባያለሽ። ወላጅ በየትኛውም ሰዓት በየትኛውም ሁኔታ ጥሎ አይጥልም። ብታጠፊም ይቅርታ የማድረግ እድሉ 100% ነው። ወላጅ በየትኛውም እንትን ልጁን አይጥልም። አጠፋክ ወይ አፈቀርሽ ምናምን ምናምን ብሎ አይልም። በጥፋት ግን ብትሄጅ ግን ኪሳራው ብዙ ወደ አንቺ ነው የሚመጣው። ቆይቶ ይቆጭሻል። እድሜሽ እየሄደ 30 ምናምን 30 ምናምን 40 ስትደርሺ ምን ሆኜ ነው ያችን ሰዓት መዝለል ያቃተኝ? እነሱ ደግሞ ጓደኞች ደግሞ ምናልባት successful ሊሆኑ ይችላሉ እና እነሱ እንዲያበላሽተው እኔን ጥለው እነሱ እዚህ ጋር ደረሱ የሚለውን mentally ሽ ከሚታመም ዛሬ ላይ ወስኝ እና ከእነሱ ራስሽን አርቀሽ ትምህርትሽ ላይ focus እንድታደርጊ ነው መግለጽ የምፈልገው። ይህ የኔ የገኒ ሀሳብ ነው። የእናንተ የተመልካቾች ሀሳብና አስተያየት ምንድን ነው? ከልምዳችሁ፣ ካሳለፋችሁት፣ ከህይወታችሁ ወይም ከምታዩት comment ላይ የራሳችሁን አስተያየት አስቀምጡልን። ጥያቄ አለ ሌላ?
አንድ አለ።
አንድ አለ።
የመጨረሻ።
ዛሬ አራተኛ ጥያቄ፣ ዛሬ አራት ነው መልስላችሁ። እሺ።
ገና በልጅነቴ ወንድሜ ያመው ነበር። እናቴ ሲከብዳት እኔን ለሌላ ሰው ሰጠችኝ። እናም ይህንን ነገር ያወቅኩት አሁን 20 ዓመት ሲሆነኝ ነው። ያየኝ ሰው ሁሉ አደገ እንዲሆኑ አንዴ እንኳን ሳታዩ በሚሉበት ሰዓት በዛ አጋጣሚ አወቅኩኝ እና ከአሳዳጊዎቼ ጋር ተጣልቼ እሷ ጋር ሄጃለሁ። ግን ለእሷ ምንም አይነት ፍቅር ሊኖረኝ አልቻለም። በጣም ነው የጠላኋት። ሰው ራሱ ምን ናት ብለው ሲጠይቁኝ እህቴ ናት ነው ምለው። አላዋራትም። ምንም ነገር ከእሷ ጋር ግንኙነት ለመፍጠር አልቻልኩም። እና በዚህ ጉዳይ ያንቺን ሀሳብ ስጪ።
መጀመሪያ እሷ ጋር ለምን ሄድክ? እናቱን ፈልጋት አይደል የሄድከው? ከሄድክ በኋላ ጠላኋት ማለትም የለብንም። እንደኔ ሀሳብ ግን ከወለደ ያሳደገ የሚባለው ነገር ለእኔ ትልቅ ቦታ አለው። ከወለደ ያሳደገ። እኔ አሁን በዚህ እድሜ የፈለገ ነገር በቃ የንጉስ ዘር ምናምን በቃ የማይተኩ ናቸው ብባል የአልማዝ ደስታና የንጋቱ ከበደ ልጅ መሆኔን ነው የማውቀው። እና በደም የኔ ልጅ ነሽ ብላ ብትመጣ አንዷ ወይ ቢመጣ እውነት የምቀበል ይመስላል? በየትኛውም ሂሳብ ከወለደ ያሳድግ። መውለድ እኮ ችግር የለውም። ማንም ሰው አርግዞ ሊወልድ ይችላል። ትልቁ የሰው ልጅ ትልቁ challenge፣ ትልቁ ነገር ያለው ማሳደግ ላይ ነው። ዋጋ የሚከፍለው ማሳደግ ላይ ነው። Attachment ኡ፣ ፍቅሩ፣ ቅርበቱ ያለው የወላጅና የልጅ intimacy ያለው በማሳደግ ሂደት ውስጥ ነው እንጂ ወላጅ በመሆን ላይ አይደለም። So እኔ እንደኔ አስተሳሰብ መጀመሪያውኑ ካሳደገችህ ሴት መሄድ የለብም። እንደ ወላጅ okay ተቀበላት፣ ችግር የለውም። ወላጅ ነች፣ የደም ወላጅ ነች። ዲኤንኤ ምንም ቢሆን ወላጅነቱ እሷ ጋር ነው ያለው። ግን ማንነቴ የተገነባው፣ ሰብዕና የተገነባው፣ እዚህ ደረጃ ለመድረስ አንተ የመጣኸው ከዚች ካሁን ካሳደጉክ ወላጆች ነው። እና ለእኔ አሁን ያሳደጉትን ሰዎች ጥሎ መሄድ ለእኔ እኔ እንጃ እኔ ይከብደኛል። በነገራችን ላይ በቅርብ ጊዜ አንድ አይነት interview አድርገናል እና በጣም የሚገርም story ነው። ባለታሪካችን የኔ ገነት ትባለች፣ የኔ ሞክሼ ነች እና የሚገርም story ነው እሷ ጋር ያለው። ርዕሱ ራሱ በጣም የሚጮህ ርዕስ አድርጌዋለሁ እና በቅርቡ ለቅላችኋለሁ። የእሷም story እንደዚህ ነው። የታመመውን ልጇን ለማዳን ለሰው ሰጠች።
ከዛ በኋላ በቃ እየፈራችሁ ነው እየሄደች የምታየው፣ ክፍለ ሀገር ማለት ነው። ከርቀት አይታው እንደ ዘመድ ነው ቤት ገብታ የምትመለሰው። አላወቃትም። መጨረሻ ላይ እንደዚህ ሰዎች፣ የማይመለከታቸው ሰዎች ጉዳዩ ላይ ገብቶ እናቱ እሷ መሆኗን ሲነግሩት እነኛን አልፈልጋችሁም አይናችሁን ላፈር ብሎ፣ እነሱ እንደውም ባለሀብት ጥሩ ናቸው፣ እሷ ደግሞ ምንም የሌላት ነች እና የወላጅ እናቴ ጋር ነው መሄድ የምፈልገው ብሎ እናቱ ጋር መጥቶ ረጅም ጊዜ ፈጀባት ልጇን የራሷ ለማድረግ፣ ማለት ይሄ እናቴ ብሎ እንዲቀበል ለማድረግ። Of course ደም ይስባል አውቃለሁ። ይሄንን አይሆንም ማለት አልችልም። ግን ባህሪዋን አታውቀውም፣ አላሳደገችም። ፍላጎቷን አታውቀውም፣ አላሳደገችም። ጠረኗን አታውቀውም፣ አላሳደገችም። የምትወደው የምትጠላው ነገር አታውቀውም፣ because አላሳደገችም። እነኚህስ ሁሉን ነገር ያውቁታል፣ ከታች ጀምሮ አሳድገውሃልና ይሄ ልጅ እንደዛ መርጦ ሄዶ በጣም ብዙ ተሰቃይተው ቅርብ ጊዜ ነው ትንሽ መቀራረብ የጀመሩትና አሁንም እየተፈራሩ የሚኖሩበት ህይወት እንደሆነ ነው የነገረች። ታዲያ ከዚህ ህይወት ያሳደጉት ጋር ብትሄድ፣ ልጄ የኔ ብለው እማዬ ብለህ አባዬ ብለህ የለመድከውን አፍ የፈታህበትን ቤተሰብ ጥለህ እኔ ስለወለደችኝ ብሎ መሄድ ለእኔ እንትን አይደለም። አንዳንድ ቦታ reason ይኖራል። አንዳንድ ሰው፣ አንዳንድ ወላጅ ደግሞ ከአቅሙ በላይ ሆኖ ሊሰጥ ይችላል። ከአቅሙ በላይ ሆኖ ማሳደግ አቅቶት እንደ አሁን እኔ እንደኔ ባለ ታሪክ ከሚሞት ብዬ ሰጠው ነለች። እንደዛ ሆኖ ሊሆን ይችላል። ግን ሁለቱንም balance ማድረግ ነው እንጂ ያሳደጉትን ነገር ሙሉ በሙሉ ዜሮ በዜሮ አጣፍተህ ዲሞ አድርገህ በሞራልም በሰብእናም በብዙም ነገር ገድለሃቸው መሄድ በራሱ እርግማኑም ይከብዳል ብዬ ነው የማስበው። እና ወላጆች ያሳደጉ ሊያዝኑብህ አይገባም። ከቻልክ balance ለማድረግ ሞክር። እሷ ጋር እየጠላትም እዛ እቀመጣለሁ ካልክ okay፣ የእነሱንም balance ለማድረግ ሞክር። ምክንያቱም የእነሱ እርግማንና ሀዘንም እዚህ ጋ ያለውን ህይወትን ስለሚያበላሽ። ምክንያቱም እነሱ ጋር እውነት የሆነ ፍቅር አለ፣ እሷ ጋርም ፍቅር ሊኖር ይችላል። ምክንያት ይኖራታል ያላሳደገችበት። ስለታመመ ነው ያልሽኝ ልጇ፣ so reason አላት፣ ምክንያት ይኖራታል። ግን እዛ ጋር የገነባኸውን ማንነትና ስብዕናህን ግን እሷ አልሰጠችም። ጥላት ሳይሆን balance አድርጋቸው ሁለቱም በሚዛን አስቀምጣቸውና ሁለቱም ወላጆች ናቸው። ለሁለቱም ከቻልክ እኩል ፍቅር ስጣቸው። እሷን ጥላ ወላጆችን ያሳደገችን ጥላ ተዋት እንዳታያት ምናምን ማለት አይደለም። አሁንም አሰምርበታለሁ። ለእኔ ከወለደ ያሳደገ ይበልጣል። የወላጅ እናትን መርጠህ መሄድ ወንጀል ላይሆን ይችላል። እንግዲህ ያው ደምን ፈልገህ መሄድ ሊሆን ይችላል እና ግን እሷን ወላጅ እናትህን አብራት እየኖርክ ጠልቻታለሁ፣ በጣም ነው የምጠላት ካልክ ከባድ ነው። ለእሷም በጣም በጣም ከባድ pain ህመም ነው የሚሆንባት። ወይ ልጇን አልያዘች፣ ወይ ፍቅርን አላገኘች፣ ወይ ልጅነትን አላገኘች፣ ወይ ፊትን አላገኘች። በጣም ለእሷ pain ነው የሚሆነው እና ከቻልክ ያሳደጉህንም እርግፍ አድርገህ ጥለክ በዜሮ አጣፍተክ የለፉበትን ይህን ያህል የሰሩህን ወላጆችን ጥለሃቸው ሙሉ በሙሉ ወደማትወዳት ሳይሆን መሄድ ያለብህ ሁለቱን አቀራርበህ ሁለቱም ትክክለኛ ወላጆችህ እንዲሆኑ እንዲሰማክ ምናልባትም ጸሎት ሊያስፈልግ ይችላል። በጸሎትም ከፈጣሪ ጋር በመገናኘት ነገሮችን balance ለማድረግ ሞክርና የወለደችን ጥላት አይደለም፣ መጥላት ልክ ነው እያልኩም አይደለም፣ ግን እየጠላት ከመኖር balance ለማድረግ ሞክር። ሁለቱም ሚዛን ላይ አስቀምጣቸውና ሁለቱም ቤተሰቦች አቀራርበህ አንድ አድርገህ አብረህ ለመሆን ሞክር። ሁለቱም ጋር እየሆንክ አብረህ ለመኖር ሞክር። እንደገባኝ ከሆነ እያሳደጉን ሙልጭ አድርገህ ጥለሃቸው መጥተህ እዚህ ጋር እሷ ጋር መጥተሃል፣ እዚህ ጋርም ደስታ አላገኘህም። ምክንያቱም ያላገኘህበት ምክንያት ደግሞ አታውቃትም። አንድ የሆን የማናውቀው ቤተሰብ ውስጥ ገብተን እንደመኖር ማለት ነው። ምንም memory ከሌለ ከእሷ ጋር የተያዘ ነገር። ስለዚህ ነገሮችን በደንብ በጸሎትም ምንም balance ለማድረግ ብትሞክር መልካም ነው ብዬ ነው የማስበው እና ያሳደጉንም ደግሞ እንዳትጥላችሁ አደራ ማለት እፈልጋለሁ። የዛሬ ፕሮግራሜ ይህን ይመስል ነበር። ይሄ የገኒ የኔ ሀሳብ ነው። የእናንተ ደግሞ የተመልካቾች ሀሳብ ምንድን ነው? በአራቱም ጥያቄዎች ላይ የየራሳችሁን አስተያየት comment ላይ አስቀምጡልኝ። አይ ይሄ ልክ አይደለም ገኒ፣ በዚህ መልክ ደግሞ አላየሽም የምትሉኝ ሰዎች ካላችሁም እንደዚሁ በ0905 83 22 83 የስልክ መስመራችን ላይ መልእክት አስቀምጡልን፣ ደውሉልን። አሁንም የገኒ ሀሳብ ላይ ጥያቄ ካላችሁ ላኩልን። በምችለው ጊዜ ለእናንተ መልሱን ይዤ እመጣለሁ ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment አድርጉልኝ። ሰላም ለእናንተ።